ፋርፋ ሰው ሆይ አትመልከት፣ አድያመ ዮርዳኖስ አለ የኛ ሕይወት። እንደ ተፈወሰ ንዕማን በዮርዳኖስ መወለድ ያሻል ከውሃና ከመንፈስ።
ዮሐንስ መጥምቀ መለኮት፣ ዮሐንስ ፍስሐ ወሐሴት፣ በረከት ይደር በኛ ሕይወት፣ በረከት ይደር በኛ ሕይወት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር፣ ቅድመ ዓለም የነበርህ፣ ዓለምን ሁሉ ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ለቀዳማዊነትህ መነሻ የሌለው፣ ለዳህራዊነትህ መድረሻ የማይታሰብ፣ ሁሉ በአንተ የሆነ፣ ሰውና መላእክትን ፈጥረህ የምትገዛ፣ ለመንግስትህ ሽረት የሌለበት፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ ትናንትም ዛሬም ለዘላለም የምትኖር፣ ሌሊትና ቀን ክረምትና በጋን የምታፈራርቅ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ የአብርሃም የይስሐቅ የእስራኤል አምላክ ሆይ፣ እችን ሰዓት ባርከህልኝ ከፊትህ እንድቆም ስለፈቀድህልኝ ደካማውን ጉልበቴን አበርትተህ ድዳውን አንደበቴን እንድናገር አድርገህ እችን ሰዓት ስለፈቀድህልኝ ስላደረክልኝ ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በፈጠርከው ፍጥረት ሁሉ አንደበት ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውና የማኅተም የምንኩስና የልዩ ምልክት የምናኔ ስጦታ የሆናችሁ በዓለም ዙሪያ ያላችሁ ደቂቀ አዳም ሽማግሎች፣ አባቶች፣ መክራችሁ አስተምራችሁ ያሳደጋችሁን ባልቴቶች፣ እናቶች፣ ጎልማሳዎች፣ በእኛ ዕድሜ መጠን ያላችሁና ወጣቶች ከእኛ በታች የሀገርና የሃይማኖት የታሪክ ተተኪ ተረካቢ የሆናችሁ የዛሬ አበባዎች የነገ ፍሬዎች በእቅፍም በጀርባም ያላችሁ ሕፃናትም ፍጹም ስለሆነው ስለ ኢየሱስ ክርስቶስ ሰላምታ እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ ብዬ በየሰዓት አቆጣጠራችሁ ሰላምታዬን ካስተላለፍኩ በኋላ የማይታጎለውን የወንጌል አገልግሎት አስተላልፋለሁ። ርዕሳችን ዛሬ የምንማማረው አባናና ፋርፋ ከእስራኤል ወንዞች ሁሉ አይሻሉምን? ሁለተኛ ነገሥት ምዕራፍ 5 ከቁጥር 12 ላይ የደማስቆ ወንዞች አባናና ፋርፋ ከእስራኤል ወንዞች ሁሉ ይሻላሉ። ይሄ የንዕማን አባባል ነው። ሰው የራሱን የመሰለውን ይወዳል፣ የመሰለውን ያከብራል። ማመዛዘንና ልኬታን አውቆ መናገር ሳይሆን ብርሃኑን ጨለማ ነው የሚልም አለ፣ ጨለማውን ብርሃን ነው የሚልም አለ። ይህ የዓለም የሥጋ ባህሪ ነውና ለንዕማን ከደማስቆ ወንዞች በቀር የሚያስደስተውና በማንኛውም ነገር ይበልጣሉ ብሎ የሚመካባቸው ከሌላ ወንዝ ጋር ሊያወዳድራቸው ያልፈለገ የሀገር ወንዞች ናቸው። ርዕሳችን ይሄ ነው። በማስተዋል እንስማ፣ እናድምጥ፣ እንመካከር። ጽድቅን የምትሹ ጽድቅን የምትፈልጉ የመንግስቱ ወራሽ ለመሆን በሩጫ ላይ ያላችሁ፣ ዛሬ በምትቀበሉት ግፍና መከራ በጽዮን አደባባይ በሰማያዊት ኢየሩሳሌም ለመኖር የተዘጋጃችሁና በመዘጋጀት ላይ የምትገኙ ሁሉ እንከታተል ትምህርቱን። ሁሉን ማስተካከል፣ ሁሉን አንድ ማድረግ መቼም አይቻልም። ነገር ግን የሚድኑ ጥቂቶች ናቸውን ተብሎ በሉቃስ ወንጌል ምዕራፍ 13 ቁጥር 23 ላይ እና በማቴዎስ ምዕራፍ 19 ከቁጥር 25 ላይ እንደተጻፈ ለሚድኑት ለምትድኑትና ለምትጠቀሙት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7፣ መዝሙር 110 ቁጥር 10 ላይ የጥበብ መጀመሪያው እግዚአብሔርን መፍራት ነው። ሕጉን ለመጠበቅ ራሳችሁን ያዘጋጃችሁና በሃይማኖት የጸናችሁ፣ በአቋማችሁ ያላችሁ፣ በእምነታችሁ የጠነከራችሁ ሁሉ እንማማር። ስለዚህ አባናና ፋርፋ ከእስራኤል ወንዞች ሁሉ አይሻሉምን? ይሄ ንዕማን ነው የተናገረው። የሶርያው ንጉሥ የሚወደውና የሚያምንበት ከእሱ በታች አድርጎ ሀገሪቱን የሚያስተዳድር ታላቅ ባለሟሉ እንደራሴው በመሆኑ ንዕማን በለምጽ በሽታ ታሞ መማቀቁና መጨነቁ ሲያሳዝነው ይኖር ነበር። ከእስራኤል የተማረከች አንዲት ብላቴና ለንዕማን ሚስት ከእስራኤል በእውነት የንዕማንን በሽታ ከምድረ ገጽ የሚያጠፋ፣ ደዌውን የሚፈውስ፣ ዕለት እንደተወለደ ሕፃን የሚያደርግ ታላቅ ነቢይ አለ ብላ ለእመቤቷ ስትነግራት የንዕማን ሚስት ደግሞ ለባሏ ነገረችው። ይህን በመነጋገር ጉዞ ወደ ኢየሩሳሌም፣ ወደ ሰማርያ። ታዲያ ጉዞ ተቀጥሎ ንዕማን እስከ ሰራዊቱ ወደ ኤልሳ ደረሰ። ከኤልሳ ደረሰና ጌታ ሆይ አድነኝ አለው። ነቢዩ ኤልሳም ሂድና በዮርዳኖስ 7 ጊዜ ብቅ ጥልቅ በል። 7 ጊዜ ጽናትን ጠንክረን በመጸለያችን፣ ተግተን በመለመናችን ወይም ደግሞ ለምናደርገው መልካም ነገር ሁሉ አሁንም ተስፋ ባለመቁረጥ በምናደርገው ተጋድሎ በስጋም ሆነ በነፍስ የምንመኘውንና የምናስበውን እንደሚከናወን ሲያስረዳ 7 ጊዜ ሂድና ብቅ ጥልቅ በል። ኤልሳ አንድ ጊዜም ተነክረህ ውጣ ቢለው ይችላል። ነገር ግን 7 ጊዜ ደጋግመን ደጋግመን በመጾም፣ ደጋግመን ደጋግመን በመስገድ፣ ደጋግመን በመጸለይ፣ ተግተን በመጸለይ፣ ተግተን ወደ ቤተ ክርስቲያን ወደ ቤተ እግዚአብሔር በመመላለስ፣ ተግተንም ሰላምን ፍቅርን በመፈለግ፣ ለመልካም ነገር በመድከም ውጤት እንደምናገኝ ሲያሳየን ነቢዩ ኤልሳ 7 ጊዜ በዮርዳኖስ ብቅ ጥልቅ በል ከበሽታ ሁሉ ትድናለህ አለው። ያን ጊዜ ነው ንዕማን እንዴ በሀገሬ እኔ እጁን ጭኖ የአምላኩን ስም ጠርቶ ከዚህ ከለምጽ በሽታ ያድነኛል አልሁ እንጂ በሀገሬ በደማስቆ አባናና ፋርፋ ታላላቅ ወንዞች አሉ አይደለም እንዴ? ታዲያ አባናና ፋርፋ ከእስራኤል ካሉት ወንዞች አይሻሉ? የውሃ የውሃ ምን አለኝ ካህልና ሰራዊቱን ጠቅሎ ወደ ደማስቆ ሊሄድ ሲል ተከታዮቹ ግን ለመኑት። ጌታ ሆይ ነቢይ እግዚአብሔር ከውሃ ብቅ ጥልቅ ብለህ ውጣ አለህ። ከባድ ነገር አልመከረም፣ ከባድ ነገር አላዘዘም። ወርቅ አምጣልኝ፣ ብር ስጠኝ፣ ይህን ስራልኝ፣ ይህን አድርግልኝ አላለም። ከወንዝ ገብተህ ውጣ። ይሄ ቀላል ትእዛዝ ነው። ታዲያ በዮርዳኖስ 7 ጊዜ ብቅ ጥልቅ ብለህ ብትወጣና ብትሞክረው ምን አለ ሲሉት ወደ ዮርዳኖስ ሄዶ ብቅ ጥልቅ ብሎ ወጣ። ንዕማንም ዕለት እንደተወለደ ሕፃን ከለምጽ ለዘመናት ሲያሰቃየውና ሲያስጨንቀው ከነበረው ከለምጽ በሽታው ነፃ ሆኖ ወጥቷል። አባናና ፋርፋ ከእስራኤል ወንዞች ሁሉ አይሻሉምን? ለንዕማን አባናና ፋርፋ የተመረጡ ወንዞች ናቸው፣ የሀገር ወንዞች ናቸውና። ለማዳን ግን ለመፈወስ ግን ዮርዳኖስ ነው። እግዚአብሔር ከሰውም ንዕማንን ለማዳን ኤልሳን መርጧል። በደማስቆ በሰማርያ ማለት በኢየሩሳሌምም ሆነ በሶሪያ ብዙ ሰዎች አሉ።
በኤልሳዕ ዘመን ብዙ ሰዎች አሉ፣ ደግሞም ብዙ ለምጻሞችም አሉ። ከለምጻሞችም ብዙ ለምጻሞች አሉ። በሉቃስ ወንጌል ምዕራፍ 4 ከቁጥር 25፣ 26፣ 27 ላይ በኤልሳዕ ዘመን በኢየሩሳሌም በእስራኤል ብዙ ለምጻሞች ነበሩ ከአንዱ ከንዕማን በቀር ግን እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ንዕማን በኤልሳዕ እንደተፈወሰ፣ ነገር ግን በዛን ዘመን ደግሞ ብዙ ለምጻሞች እንደነበሩ፣ የነበሩ ሁሉ ለምጻሞች እንዳልተፈወሱ ንዕማን በኤልሳዕ እንደተፈወሰ ገልጾታል። እንግዲህ ከሰውም ሰውን ይመርጣል። እርግጥ ለማይገባው አይገባውም ይሄ ነገር። ቃሉ ከአንደበታችን በወጣ ቁጥር ሰይጣን ይበሳጫል። አሕዛብ ለምን ያጉረመርማሉ? መዝሙር 2 ቁጥር 1 ላይ። ለምንድን ነው የሚያጉረመርሙት? ጥርሳቸውን የሚያጋጩት፣ ከንፈራቸውን የሚነክሱት ለምንድን ነው? ለማስተካከል ከሆነማ በዚች ዓለም ላይ ብዙ መስተካከል የሚገባቸው ተራራዎች አሉ። የተራራነታቸውን ውበት ጠብቀው እንዲኖሩ፣ ሜዳነቱ ደግሞ ተስተካክሎ አረንጓዴው ለምለም እንዲሆን ከመልክዓ ምድሩ ከተፈጥሮ ወንዞችም ምንጮችን ጅረቶችን ማስተካከል፣ ከሰውም ብዙም ይስተካከላል። ለማስተካከል ከሆነ፣ እውነትም ማለት ጽድቅ ከሆነ፣ ነገር ግን ከማይጠበቅባቸው ደግሞ ጽድቅ ከማይሰሩ ሰዎች ጽድቅን ማስተካከል ይሄ ዘበት ነው። ጽድቅን ከማይፈጽሙ፣ የጽድቅ ሰዎች ካልሆኑ፣ ስለ ጽድቅ ከማያውቁ፣ መልካም ስራን አስበውት ከማያውቁ ሰዎች ስለ መልካም ስራ መነጋገር የሰማይና የምድርን ያህል ርቀት ነው። የተጠሩትና የተዘጋጁት፣ ለዚህ ዕድል የተዘጋጁት ብዙ አገልጋዮች እያሉ ለስጋ ከሚቀማጠሉት መካከል ስለ እውነተኛዋ መንገድ እንነጋገር ብለን አፋችን ብንከፍት ውርደት ነው። እና እንግዲህ አባናና ፋርፋ ከእስራኤል ወንዞች ሁሉ ይልቅ አይሻሉምን? ታዲያ አባናና ፋርፋ ንዕማንን ከለምጽ በሽታው አላዳኑትም። ዕድሜ ልኩን እየሄደ ሲዘፈዘፍባቸው፣ ሲታጠብባቸው ከበሽታ ላይ በሽታ ሲጨምር ነው የኖረው። ንዕማን የዳነ የት ነው? በዮርዳኖስ ወንዝ ነው። ዮርዳኖስ ንዕማን ብቻ አይደለም የተጠመቀ የዳነው፣ ከደዌው የተፈወሰው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ድረስ ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ወደ ዮሐንስ። ዮሐንስ በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን በእሳትና በመንፈስ ያጠምቃችኋል እያለ ንስሐን እየሰበከ በዮርዳኖስ ዙሪያ ጻፎችና ፈሪሳውያን ሊቃነ ካህናት የተለያዩ የመንግስት አካላት እየከበቡ የሚጠመቁትን ይጠምቃቸዋል፣ የሚማሩትን ያስተምራቸዋል፣ የሚገሰጹትን ደግሞ እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ? አብርሃም አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ለአብርሃምስ ከእነዚህ ድንጋዮች ልጆችን ሊያነሳ ይችላል እያለ በማቴዎስ ወንጌል ዛሬ ስለ ንስሐ የሚገባ ፍሬ አድርጉ ምዕራፍ 3 ከቁጥር 6፣ 7፣ 8 እስከ 13፣ እንደገና ከ13 እስከ 17 እንዲህ አድርጌ ልማነብልህ ልቅስ እና መድኃኔዓለም ኢየሱስ ክርስቶስ ከገሊላ ተነስቶ ወደ የት ነው የሄደው? ብዙ ውኆች አሉ፣ ብዙ ባህሮች አሉ፣ ብዙም ሰዎች ነበሩ። በዮሐንስ ዘመን በእስራኤል ምድር ብዙ ሰዎች አሉ። ዮሐንስ ብቻ አይደለም በዛ በእስራኤል ምድር ብቻውን የነበረው። በጌታ በመድኃኔዓለም በኢየሱስ ክርስቶስ ዘመን ከ6 ወር ቀደም ብሎ የተወለደው የጌታ መንገድ ጠራጊ ነቢዩ ኢሳይያስ እንደተናገረው የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውንም በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይክላ። ኢሳይያስ ምዕራፍ 40 ቁጥር 3 ላይ። መልእክተኛዬን በፊቴ እልካለሁ፣ ሚልክያስ ምዕራፍ 3 ቁጥር 1 ላይ ተብሎ እንደተነገረ አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ እያለ ሉቃስ ምዕራፍ 1 ቁጥር 76 ላይ ተጽፎ እንደሚገኘው የጌታ መንገድ ጠራጊ መጥምቀ መለኮት ቅዱስ ዮሐንስ ቀደም ብሎ ተወለደ። ቀደም ብሎም ለስብከት በዮርዳኖስ ዙሪያ ከ6 ወር ቀደም ብሎ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበር። ታዲያ መድኃኔዓለም ኢየሱስ ክርስቶስ ከገሊላ ተነስቶ ወደ የት ሄደ? ወደ ዮሐንስ።
ዮሐንስ የት ነበር? ዮርዳኖስ። ከሰው ዮሐንስን መረጠው። ሴቶች ከወለዱት ሁሉ ከዮሐንስ መጥምቅ የሚደርስ የለም፣ ወይም ዮሐንስ መጥምቅን የሚስተካከለው የሚመስለው የለም። ደመደመው በማቴዎስ ወንጌል ምዕራፍ 11 ቁጥር 7 ላይ ዮሐንስን የሚመስለው የሚስተካከለው የለም በማለት በምዕራፍ 11 ከቁጥር 7 እስከ 16 ድረስ ስለ ዮሐንስ ተናግሯል ጌታ። አሁን እንግዲህ በዘመኑ ከነበሩ ሰዎች ይልቅ ዮሐንስን መረጠ። ደግሞም በእስራኤል ምድር ካሉ ወንዞች ይልቅ ዮርዳኖስን መረጠ። አባናና ፋርፋ በእስራኤል ካሉ ውኆች ይልቅ አይሻሉምን? ይሄ የንዕማን ምርጫ ነው። እውነታው ግን ዮርዳኖስ ነው። ጌታ የተጠመቀበት፣ ዮሐንስም ያጠመቀበት፣ ዮሐንስ መጥምቀ መለኮት ተብሎ በዓለም የተነገረበት፣ ጌታ መድኃኔዓለም ኢየሱስ ክርስቶስ ለትሕትና ከሎሌው የተጠመቀበት ዮርዳኖስ እንደዚህ ነው። እና እንግዲህ ስለ ትምህርቱ ከሆነ እንዲህ እያደረገ እግዚአብሔር እንደወደደ ያናግረናል። ሆኖም ግን መለስ ስል አሁንም ማስተካከል ካስፈለገ የማስተካከል አቅምና ችሎታ ወይም ፍላጎት ያለው ካለ በከተማም በገጠርም በገዳምም በየአድባራቱ ብዙ መስተካከል ያለው በውጭም በውስጥም ብዙ የሚስተካከሉ ነገሮች አሉ። ነገር ግን ትኩረቱ ወደ አንድ አቅጣጫ ከሆነ ይሄ ቅናትን ያመለክታል። የቅናት መንፈስ በቅናት እንደተነሱ ያውቃልና ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ይሰቀል ይሰቀል እያሉ አይሁድ ሲወራጩ በቅናት እንደተነሱበት ያውቃልና በማለት ጲላጦስ ተናግረዋል። በማቴዎስ ወንጌል ምዕራፍ 27 ቁጥር 18 ላይ በቅናት ታዲያ ምን ይሆን እንግዲህ ስለ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ሰዎች ያጉረመርማሉ። ለምን ይሆን? ለምን ብዙ ሌላ የሚስተካከል ቦታ የለም? ሌላ የሚስተካከል ሰው ጠፋ ማለት ነው። ይሄ ምንን ያመለክታል? ቅንዓትን። ደግሞ የሚቀናበት ከሆነ ይህ ቦታ እውነትም ለተመልካቾችና ለአድማጮቻችን የሚቀናበት ከሆነ ይህ ቦታ ትኩረት ልትሰጡት ልትተባበሩት ይገባል። የሚቀናበት የተሻለ ነገር ነው። የሚቀናበት በልጦ ወይም ደግሞ መልካም የሚሰራበት፣ በተለይ ሰይጣን የሚነሳበት፣ ሰይጣን መልካም ነገር አይወድም። ጸላኤ ሰናይት የመልካም ስራ ጠላት ስለሆነ እንዲህ የሚወራጭበት ሰይጣን፣ እኛ የሰው ጠላት የለንም። አልሰደብኩት፣ አልተናገርኩት፣ ስራውን አልቀማሁት። በረሃ ስላለሁኝ ከሰንሰለታማው ተራራ ውስጥ ስላለሁኝ እኔ የተጣላሁት ሰው የለኝም፣ መጣላትም አይገባኝም። ስለዚህ ዝም ብለው ግን ስለ ወንቅሸት ቅዱስ ገብርኤል ከንፈራቸውን ቢነክሱና ጥርሳቸውን ቢያንገጫግጩ አሕዛብ ለምን ያጉረመርማሉ? ይሄ የአውሬው መንፈስ ስራው ነው። አውሬው መልካም እንዲሰራ፣ አውሬው ፍቅር እንዲሰበክ፣ አውሬው ፍቅር እንዲተገበር አይፈልግም። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ልዩ መስሎት እንዲህ የሚወራጭብን ብሔር ብሔረሰቦች ተስማምተው በየቋንቋቸው ይዘምሩበታል ብያቸዋለሁ። ተራራው ዝቅ ሸለቆው ከፍ ብሎ ምድር ተስተካክሎ ምድረ ገነት መስሏል። የ18 ዓመት ዕድሜ ያለው ትላንት የትላንቱ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዛሬ ከራሱ አልፎ ቤተ ክርስቲያናችን ትለመናለች እንጂ አትለምንም በሚለው መመሪያችን ሌሎችን አድባራትና ገዳማት ጧሪ ቀባሪ የሌላቸውን ሽማግሌዎችና አሳዳጊ የሌላቸውን ሕፃናት ሲንከባከብ ይገኛል። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከመሰል ሰዎቹ ጋር በሀገር ውጭና በሀገር ውስጥ ካሉ እውነታውን በተረዱና ከደባል ሱስ፣ ከጫቱ፣ ከሲጃራው፣ በጫትና በሲጃራ በስካር ተተብትበው ታስረው የነበሩት በሰይጣን ማሰሪያ ተጥለው ታስረው ተገንዘው ማሰብና መስራት ተስኗቸው፣ መናገር ተስኗቸው፣ በስጦታቸው መጠቀም በዕድላቸው መጠቀም ተስኗቸው ሰይጣን በድግምቱ በመተቱ የተተበተቡት በእግዚአብሔር መንፈስ በተቀደሰው ተራራ በወንቅሸት ቅዱስ ገብርኤል አንድነት ገዳም ጠላታቸው ሰይጣን ተቃጠልኩ እያለ ሲዋረድ እነሱ ከስራታቸው ተፈተው ሲመሰክሩ ይህን ያዩ ሰዎች በሚያደርጉት ትብብር ወንቅሸት ቅዱስ ገብርኤል አንድነት ገዳም ምድረገነት ነው። ሰላም ይሰበክበታል፣ ሰላም ይዘመርበታል። ብሔር ብሔረሰቦች በየቋንቋቸው ይነጋገሩበታል።
18 ዓመት ሙሉ ያለምንም ጸጥታ አስከባሪ ማንኛውም ሰው እንደወደደ ገብቶ እንደወደደ ሲወጣ መጋጨትና መተራመስ አይታይበትም። አሁን ትርምሱ የሚመጣብን እኛ ከውጭ ነው። ሁልጊዜ አባናና ፋርፋ ብቻ ናቸው ወንዞች የሚሉ፣ በራሳቸው አካሄድ ብቻ የሚተረጉሙና የሚተቹ፣ አባናና ፋርፋ ናቸው የሚበልጡ የሚሉ፣ ማወዳደር ሳይችሉ ከማወዳደር መግባት ሳይገባቸው እኔ ማን ብለው ራሳቸውን ባለመጠየቅ የራሳቸው ማንነት የጠፋቸው ወይም ደግሞ ስለ ራሳቸው ማንነት የሚነግራቸው ያጡ፣ እነሱስ ደንዝዘዋለች የሚነግራቸው ማለት ነው። አድማጭ ሁሉም አፉን ከፍቶ እያደመጠ አድማጭ አጡ። አድማጭ በእውነት አድማጭ ተናጋሪ እናንተ እነማን ናቸው የሚላቸው ያጡ ሰዎች እንደፈለጉ ሲፈነጩ ይታያል። ይሄ ደግሞ ለእኛ ማንነታችን የሚገልጽ ማንነታችን የምናውቅበት ነገር ነው። ምንም እንኳን ስራዬ ባይጠፋኝ በእውነቱ እንዲህ ትኩረት ዲያብሎስ የሚወራጭብኝ ሰይጣን በእኔ ላይ የሚያምዘገዝግብኝ ከሆነ ስራዬን እግዚአብሔር እንደተቀበለው፣ አዎ ስራዬ እግዚአብሔር አምላካችን የሚወደው ስራ እንደሆነ ይሄ ምንም በዓይናችን ቢታይም ደግሞ ለምስክርነት በቂ ነው። ለምንድን ነው ታዲያ ብዙ ተራሮች ብዙ ታላላቅ አድባራት ገዳማት አሉ። ለምንድን ነው እንደው በወንቅሸት ብቻ ዲያብሎስ እንዲህ የሚወራጭ ለምንድን ነው? ይሄ የወንቅሸትን ማንነት የሚገለጽበት ሁኔታ ነው። የሐዋርያት ሥራ ምዕራፍ 19 ከቁጥር 11 15 እስከ 20 ድረስ ስንመለከተው አስቄዋ የሚባል አንድ ሊቀ ካህናት ነበር። የአስቄዋ ልጆች ሰባት ልጆች አሉት። በዘር ወይም በስልጣን መሰላቸውና ሐዋርያው ቅዱስ ጳውሎስ በናዝሬቱ ኢየሱስ ክርስቶስ ስም ውጣ እያለ አጋንንትን እየገሰጸ ድዳና ደንቆሮ መንፈስ የያዛቸውን፣ ወገባቸው የጎበጠ እግራቸው የሰለለውን፣ በአልጋ ላይ ተነጥፈው ዘመናት ያሳለፉትን ከደዌ ስጋቸው እየፈወሰ በምክሩና ባስተምሮ በዛ በሚጣፍጥ አንደበቱ እያስተማረ ሰዎችን ከኃጢአት ሲመልሳቸው የአስቄዋ የሊቀ ካህናቱ ልጆች ደግሞ እኛም እንጂ ቅዱስ ጳውሎስ በሚሰብከው በናዝሬቱ በኢየሱስ ክርስቶስ ስም አጋንንት ማውጣት አለብን አሉ። በዘር መስሏቸው፣ በስልጣን መስሏቸው፣ በፍላጎት መስሏቸው። ያን ጊዜ ቅዱስ ጳውሎስ በናዝሬቱ በኢየሱስ ክርስቶስ ስም አንተ መንፈስ ውጣ እያለ እግዚአብሔር ገስጽ እያለ አጋንንትን ሲያርበደብድ፣ ሰይጣንን ሲያስጨንቅ፣ ድውያንን ሲፈውስ፣ ሙታንን ሲያነሳ የአስቄዋ ልጆች ሰባት ወንድማማቾች በአንድ ላይ ሆነው በሽተኛውን ያዙት። አንተ ቅዱስ ጳውሎስ በሚሰብከው በሚያስተምረው በናዝሬቱ በኢየሱስ ክርስቶስ ስም ውጣ አሉት ያንን ክፉ መንፈስ። ከፈለክ ሞክረው። አሁንም በወንቅሸት ቅዱስ ገብርኤል ጥርስን የምታጋጭ ከንፈርክን የምትነክስ ሞክረው፣ ማንነትን ይነግርሃል። ለአንተ ሌላ ምስክር አያስፈልግም። ላው ለሰይጣን ያው ሰይጣን ነው። ስለዚህ ማንነትን ይነግርሃልና አሁንም በናዝሬቱ በኢየሱስ ክርስቶስ ስም ውጣ ይሉት ነበር የአስቄዋ ልጆች ሰባት ወንድማማቾች። በወንድም አይደለም፣ በጉልበትም አይደለም፣ በብዛትም አይደለም። 7 ቀርቶ 14፣ 14 ቀርቶ 21 ቢሆኑት ቢደረደሩት በቁጥር ብዛት የእግዚአብሔርን ስራ መስራት አይቻልም። የእግዚአብሔር ስራ የሚሰራው በፈቃድ እግዚአብሔር በእሱ ፈቃድ ነው። ስለዚህ መናፍስት ርኩሳን ቃል ተናገሩ። ኢየሱስን እናውቀዋለን፣ ጳውሎስንም እናውቀዋለን። እናንተ እነማን ናችሁ ለመሆኑ? በእኛ ላይ የሰለጠናችሁ እኛን ከሰው ልጆች አስወጥታችሁ ወደ በርባሮስ የምትልኩ እናንተ እነማን ናችሁ? ከእኛ ምን ልዩነት አላችሁና ነው። እንዲህ ነው እምነግርህና የማስተምርህ አይገባህም እንጂ እንዲህ አድርጌ ነው የምነግርህና እኔ ለማንም የማልኖር ሰው ነኝ። እኖራለሁ፣ አልፋለሁ። እግዚአብሔር በሰጠኝ ዘመን ግን ጽድቅን ፈጽሜ ለመሞት ከጥፍሬ እስከ ጠጉሬ ራሴን ያዘጋጀው ሰው ነኝ። ሰው በሚለው መስመር አልሄድም። እኔ እግዚአብሔርን ስከተል ነው ዘመኔን የማሳልፈው። ስራዬም ይሄ ነው። ሌላ ትርፍ ስራ የለኝም። የእኔ ስራ እግዚአብሔርን መከተል መፈለግ ነው። የአንተ ስራ ደግሞ እንደምታውቀው ነው። ስለ ስራ ልዘረዝርልህ ካለባበስህና ካነጋገር አይተህ እኔን ለቀቅ ብታደርግ ወይም ወንቅሸትን ለቀቅ ያለህበት ቦታ ከወንቅሸት ጋር ምን ያገናኘዋል? አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በእሳታውያን መላእክት ታጥሮ የሚጠበቅ መንፈሳዊ ቦታ ነው።
መላእክት የሚጠብቁት ቅዳሴ፣ መላእክት የሚሰማበት፣ ስብሐተ እግዚአብሔር የማይታጎልበት። ዛሬም የዓለም ሰዎች ባይመጡም ቢያቅታቸውም መሳፈሪያ የሌላቸው፣ የመምጫ ወረቀት የሌላቸው ወይም ደግሞ በተለያየ ምክንያት ወደ ቅድስት ሀገር ኢትዮጵያ መግባት የማይችሉት ሁሉ የወንቅ እሸቱ ቅዱስ ገብርኤል ብለው ስሙን ጠርተው የዓለም የሕይወት ማኅተም በክንፉ ላይ የታተመው ቅዱስ ገብርኤል እየበረረ ከመከራ ሥጋ ከመከራ ነፍስ እንደሚያድናቸው ጆሮን ከፍተህ ስማ አለቀሰ። አባናና ፋርፋ ከእስራኤል ወንዞች ሁሉ አይበልጡምን አለ ንዕማን። ይሄ እርሱ አባባል ነው። እኔም ልደግመው ልደጋግመው አይገባኝም። በዮርዳኖስ ንዕማን ተፈውሷል። በዮርዳኖስ ብዙ ታምራት ተሰርቷል። በዮርዳኖስ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ተጠምቋል። ስለ ዮርዳኖስም መዝሙረኛው ዳዊት ቀደም ብሎ ተናግሯልና በመዝሙር 113 ቁጥር 2 ላይ ዮርዳኖስ ሆይ ለምን ሸሸሽ? ባህር እንደ ኮረብቶች፣ እንደ ኮርማዎች፣ ውኆችም እንደ ፈረሶች ዘለሉ እያለ ነቢዩ ዳዊት አስቀድሞ የተናገረው ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠመቀ። ዮርዳኖስ ከወንዞች ሁሉ በላይ ክብርን አገኘ። የነቢዩ ቃል ተፈጸመበት። ከተጻፈው አትለፉ። እንግዲህ ይህን ይመስላል ትምህርታችንና ኢየሱስን እናውቀዋለን፣ ጳውሎስንም እናውቀዋለን። እናንተ እነማን ናችሁ? እንዲህ ብለው ብቻ አልተዋቸውም። ድንጋይ አነሱና ደም በደም አድርገው ሰደዷቸው በማለት አንብበህ ተረዳ። የሐዋርያት ሥራ ምዕራፍ 19 ከቁጥር 11፣ 15 እስከ 20 ድረስ አንብበው። ይህንን የተመለከቱ ብዙ ጠንቋዮች ይልልሃል ቀስ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ገንዳው ተደርድሯል። ድቢው፣ ጅራፉ፣ ጥሩምባው፣ ይሄ መናፍስት ርኩሳን እንኳን ራሳቸው ሌሎችንም በየሰዓቱ እንደየአምልኮታቸው በሬ እያረዱ ብዙ የጥንቆላ ስራቸውን የሚያስተላልፉ የሚያስፋፉ ሰዎች በወንቅሸት ቅዱስ ገብርኤል አንድነት ገዳም ንስሐ ገብተዋል። ይህ ለአንተ ልነግርህ አይደለም። መንፈስ ርኩስ ለምንድን ነው ጥርሱን የሚያንገጫግጨው በወንቅሸት ላይ? ያለ እረፍትስ የሚወራጭ ለምንድን ነው? አንድ እሺ። እና ድንጋይ አንስተው ደም በደም ያስቄዋን ልጆች ኢየሱስን እናውቀዋለን፣ ሶስተኛ ደገምኩት፣ ጳውሎስን እናውቀዋለን፣ እናንተስ እነማን ናችሁ? በማለት ድንጋይ አንስተው ደም በደም አድርገው አባረሯቸው። ይህንን ያዩ በኤፌሶን ታላቅ ፍርሃት ሆነ። የቅዱስ ጳውሎስ ማንነት፣ የአምላከ ጳውሎስ የሰራዊት ጌታ የኢየሱስ ክርስቶስ ስሙ ምድርን የሚያናውጥ፣ አጋንንትን የሚያርበደብድ፣ አለት የሚፈረክስ መሆኑ ኃያልነቱን በአገልጋዮቹ መድኃኔዓለም ኢየሱስ ክርስቶስ ነው። ጳውሎስ ምን አገልጋይ ነው? የኢየሱስ ክርስቶስ አገልጋይ ነው። ዋናው ነገር ግን በቅዱስ ጳውሎስ አገልግሎት የሰራዊት ጌታ እግዚአብሔር ይመሰገናል። ጠንቋዮቹ ሁሉ ዕቃቸውን ሁሉ ያንን የሚጠነቁሉ፣ ያንን የመተት ሥራ የሚሰሩበትን፣ ያንን ሕዝብ የሚያደናግሩበትን መጽሐፋቸውንና የተለያየውን ዕቃ ወስደው በማቃጠል ቢገመት በዛ በዘመኑ ገንዘብ አቆጣጠር እስከ 50,000 ብር ደረሰ ይላል። በዛሬው ገምተው እንግዲህ ብር ብር የምትልና ብር ባየ ቁጥር የምትጎመጀ የብርን አቆጣጠር 50,000 ብር ደረሰ ይልሃልና። እና አባናና ፋርፋ ከእስራኤል ከኢየሩሳሌም ከእስራኤል ወንዞች ሁሉ አይሻሉምን? ርዕሳችን ይህ ነው። ታዲያ የአስቄዋ ልጆች ከቅዱስ ጳውሎስ ጋር ምን አንድነት አላቸው? ምን ኅብረት አላቸው? ዝም ብሎ በመታበይ፣ በመወፈር፣ በማማር ወይም ደግሞ የሊቀ ካህናት ልጅ በመሆን ምድራዊ ጥበብ በማወቅ አይደለም። ሐዋርያው ቅዱስ ጳውሎስ ምርጥ ዕቃ ብሎ ራሱ የመሰከረለት፣ ስለ ስሜ መከራ የሚቀበል፣ ስለ ስሜ ግፍ የሚቀበል ብሎ የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ጌታ ራሱ መድኃኔዓለም ኢየሱስ ክርስቶስ የመሰከረለት ስለሆነ የአስቄዋ ልጆች ከቅዱስ ጳውሎስ ጋር አንድነት የላቸውም። እኔም ሳልሆን ጳውሎስም ሳንሆን ሰይጣን ራሱ መስክሮባቸዋል። አላውቃችሁም፣ እኔ የማውቀው ኢየሱስ ክርስቶስን ነው፣ እኔ የማውቀው ቅዱስ ጳውሎስን ነው አሉ አጋንንት መናፍስት ርኩሳን። እናንተ ከእኛ የምትሻሉት ነገር የለም፣ እናንተና እኛ አንድ ነን ብለው ሊቀ ካህናቱን ሰዎች ሰደዋቸዋል። ትምህርታችን ይህን ይመስላልና እንግዲህ ይህንና ይህን የመሳሰለውን ነው የምንነጋገረው። በዮሐንስ ወንጌል ልበልህ፣ ምዕራፍ 5 ከቁጥር 1 እስከ 14 ድረስ እና ላንብልህ። ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እየዞረ ሲያስተምር ብዙ በሽተኞች፣ ዓይነ ስውሮች፣ ሽባዎች፣ አንካሳዎች፣ ድዳና ደንቆሮ መንፈስ የያዛቸው፣ ወገባቸው የጎበጠ፣ በአልጋ ተጣብቀው ዘመናት ያስቆጠሩ በቤተ ሳይዳ የእግዚአብሔር መልአክ በወረደ ጊዜ ውሃው ሲንቀሳቀስ ቀደም ብለው በመግባት ከደዌ ሥጋቸው ለመፈወስና ምሕረት ለማግኘት በተስፋ ተኝተው የሚጠባበቁ በቤተ ሳይዳ ዙሪያ ብዙ በሽተኞች ነበሩ። ቁጥራቸው ብዙ ነው። የበሽታው አይነት ደግሞ የተለያየ ነው። ዓይነ ስውር አለ፣ መስማት የማይችል አለ፣ ማሰብ የተሳነው አለ፣ በእግር ብረት የታሰረ አለ፣ በአልጋ ተጣብቆ ሰውነቱ ደርቆ የሚኖር አለ። ከእነዚሁም 38 ዘመን ያስቆጠረው መጻጉዕ 38 ዘመን በአልጋ ላይ ተኝቶ የመዳን ዓይነ ምሕረቱን ተስፋ አድርጎ ሲጠባበቅ የኖረ፣ ግን ያለ ጌታ ፈቃድ አይሆንም። መቼም ቢሆን ለሌሎች ነው እንግዲህ ወገኖች፣ በትኩረት መልካም ነገርን ለሚቃወሙ እንዲህ አይነት ትምህርት አንሰጥም። እኛ የምንሰጠው ሌሎች እንዳትደናገሩ ነው። ተከታዮች እንደ አወዳደቃችሁ እንዳይከፋ ነው። ዝም ማንለው፣ ዝም ማለት ይቻላል። ምን የሚመጣ ነገር አለ? ከፀሐይ በታች አዲስ ነገር ስለሌለ። ዝም ማንለው ግን ብዙ ሰዎች ቀኝና ግራቸውን የማያውቁ አሉ። ዝም ብለው በተነገረው መስመር እየሄዱ አወዳደቃቸው የሚከፋ ሰዎች ስላሉ ለዚህ ግዴታ ማስተማር አለብን። ለምንድን ነው ታዲያ ጌታ የሚያስተምር? ለምንድን ነው የሐዋርያት የሚያስተምሩ? ለምንድን ነው ሐዋርያት ስለ ጌታ የመሰከሩ? አዎ፣ ዝም እንዳንልማ ተጽፏል። በሰማርያና በይሁዳ በኢየሩሳሌም ምስክሮቼ ናችሁ፣ እናንተም እስከ ዓለም ፍጻሜ ምስክሮቼ ናችሁ በማለት በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ እያለ ነው። ማስተማር ታዲያ ለምንድን ነው? የእግዚአብሔርን ስም የጠራ ይድናል። ደግሞስ ያለ ካልሰሙስ እንዴት ይጠሩታል? ለመጥራት፣ የእግዚአብሔርን ስም ለመጥራት ቅድሚያ መስማት፣ ለመስማትስ ሰባክያን ካልሰበኩስ እንዴት መስማት ይችላሉ? ይሄ ነው። የእግዚአብሔርን ስም የጠራ ይድናል፣ ይድናል። ታዲያ የእግዚአብሔርን ስም ለመጥራት ደግሞ ስለ ስሙ መስማት፣ ለመስማት ደግሞ ሰባክያን ተመደቡ። ዓለም ዙራችሁ አስተምሩ ተባለ። ድምፃቸው እስከ ዓለም ዳርቻ ቃላቸውም እስከ አጽናፈ ዓለም ደረሰ። መዝሙር 18 ቁጥር 4 ላይ እንዲህ በማለትና ሐዋርያው ቅዱስ ጳውሎስ ለሮማውያን ሰዎች በምዕራፍ 10 ቁጥር 12፣ 13 እስከ 15 ድረስ መጀመሪያ ለመስማት ሰባክያን ያስፈልጋሉ፣ አገልጋዮች ያስፈልጋሉ፣ እውነተኛ መምህራኖች ያስፈልጋሉ። ስለዚህ ነው እንግዲህ ጌታም ዙራችሁ አስተምሩ ያለ። እኛም መመስከር ያለብን ዝም ማለት ይቻላል። በዚህ ሰዓት ብዙ ስራ አለኝ እኔ፣ ብዙ ስራ፣ ብዙ በትኩረት የምሰራቸው ስራዎች አሉ። ያን ሁሉ ስራ ተወት አድርጌ ግን የማስተምረው ማስተማር ስላለብኝ ነው። እኛ ደግሞ አቶ ገሌ ወይዘሮ ገሊት ብለን እንደነሱ እንደ ተሳዳቢዎች እንደ ዲያብሎስ የግብር ልጆች አንሳደብም። የምናስተምረው ጠፈፍ ያለ እግዚአብሔር ቃል ነው። ከዛው ከዘፍጥረት እስከ ራዕየ ዮሐንስ ድረስ አመላልሳችሁ አገላብጣችሁ እዩት። ተረት አይደለም የማወራው፣ የባልቴቶችን ንግግር አይደለም፣ የቡናውንና የዚያን የመሸታውን ጨዋታ አይደለም የምጫወተው። የእግዚአብሔር ቃል ቅዱስ ወንጌል ምዕራፍና ጥቅሱን አስቀምጬ ቁጥሩን አስቀምጬ ነው የማስተምራችሁ። ስለዚህ ማስተማር ስላለብን ነው። በቤተ ሳይዳ ብዙ በሽተኞች አሉ፣ ብዙ ታማሚዎች አሉ። ለአንድ ቀን ለሳምንትና ለሁለት ሳምንት አይደለም፣ ዘመናት አስቆጥረዋል። የእግዚአብሔር መልአክ በጊዜ የወረደ መልአከ እግዚአብሔር፣ የእግዚአብሔር መልአክ ከሰማይ በወረደ ጊዜ ውሃው ይናወጣል። ቀደም ብሎ የገባ ብቻ ይድናል። የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የጸበል አገልግሎት ግን 24 ሰዓት ነው። ሌሊትም ለጸጥታው ለሰላሙ ካላልነ ሌሊትም ሄደው ቢጠመቁ ይፈውሳል። በዛን ሰዓት አገልግሎት በሚሰጥ ሰዓት ዛሬ መስሎህ እመጣለሁ እገባለሁ እንዳትል። ዛሬ በሕጋችን በዚህ በኮቪድ-19 በሽታ ምክንያት ጸበሉ አገልግሎቱን አቋርጧል። ብዙ ሰዎችም ይህንን ጥያቄ ባታመጡብን መልካም ነው፣ መልስ የለንም። በሽታው ከዓለም ላይ ተጠቃሎ ዓለም ሁሉ ነው፣ እኛ ሀገርም ብቻ ሳይሆን ዓለም ሁሉ ነፃ ሲሆን ያው ጸበሉ አገልግሎቱን ይጀምራል። መጀመሪያ ምናኔን የፈለግኩት ከልጅነቴም ከእናቴም ማኅፀን የጠራኝ እግዚአብሔር ሕግን ለመጠበቅ ነው። ሕግን የእግዚአብሔርን ሕግ እጠብቃለሁ ሙሉ በሙሉ፣ የመንግስትን ሕግ እጠብቃለሁ፣ የቤተ ክህነቱን ሕግና ስርዓት እጠብቃለሁ። ከዚህ አልፌ ግን አው ዘመዝምብሃለሁ፣ ሰድብሃለሁ፣ አዋርድሃለሁ ይቻላል። እኔ ግን ሕግን ጠባቂ ነኝ። ሕግን ለመጠበቅ ደግሞ እንቅፋት የሚሆነኝ ነገር የለም። እኔ የዚህ ዓለም ጣጣ አልተበተበኝም። 24 ሰዓት ሕግን ለመጠበቅ ሕግን ነው ተስፋ አድርጌ የምኖረው። እኔ የዓለሙ ጣጣ ልብላ ልጠጣ አልልም። ዓለም ስለኔ ያውቃል። ልጄን ላሳድግ፣ ሚስቴን፣ ትዳሬን አልልም። እኔ ከዚህ ነፃ ነኝ። ታዲያ እንደ እግዚአብሔር ቸርነት ገዳም የገባሁት ደግሞ በጽድቅ ጽድቅ ለመፈጸም እንጂ አጭበርብሬና አታልዬ መነኮሳትን ለማጠራቀም አይደለምና። እኔ ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው ነው ያለ። ስለ ኃጢአት የሚወቅሰኝ ከእናንተ ማን ነው ብሏል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ከቁጥር 43 44 ላይ ስለ ኃጢአት የሚወቅሰኝ የለም እናንተ በማለት ነው የተናገረውና እኔና ዓለም ምንድን ነን? ተራርቀናል። እኔ በረሃ ነው ገዳም ነው ያለሁት። እኔ ቢቻል ከሚጸድቁ ከመነኮሳትና መዳን ከሚገባቸውና እንዲድኑም ትምህርት ከምሰጣቸው ከጸበልተኞች በአመክሮ በተለያየ ሁኔታ ገዳም እግዚአብሔርን ብለው ከገቡ ሰዎች ናቸው እኔ የምኖረው። ካልተቻለ ደግሞ እየተመረጠ እየተመዘዘ የተጠሩ ብዙዎች የተመረጡ ጥቂቶች ተብሎ እንደተጻፈ በማቴዎስ ወንጌል ምዕራፍ 20 ቁጥር 14 ላይ 16 ላይ የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች። ብዙ ይገባል፣ ጥቂቶች የተመረጡ ይቀራሉ። ከነዛ ጋር አለሁ። ስለዚህ እንወቅ ልቅስ፣ ግፍ አይብዛ በምድር ላይ። ሰማያት ሆይ ስሙ፣ ምድርም አድምጭ። ኢሳይያስ ምዕራፍ 1 ቁጥር 2 ላይ። ስለዚህ በቤተ ሳይዳ ብዙ በሽተኞች ቢኖሩም የእግዚአብሔር መልአክ በወረደ ጊዜ ግን አንዱ ቀድሞ የገባው ይድናል። የወንቅእሸት ቅዱስ ገብርኤል አንድነት ገዳም ጸበል ግን 24 ሰዓት ሌሊትን በመንፈቀ ሌሊት፣ በቀትር፣ በጠዋት፣ በምሽት፣ በሰርክ በገባን ቁጥር ያው ሰይጣን ተቃጠሉ ይላል። ድውያነ ሥጋ ከበሽታቸው ይፈወሳሉ። ቀዝቃዛ ውሃ አቃጠለኝ ቆረጠመኝ ሲል ይሆናል። ይሄ ነው የቤተ ሳይዳ ጸበል ግን የእግዚአብሔር መልአክ በወረደ ጊዜ ብቻ መሆኑ ተጽፎ ስናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ሲመላለስ መጻጉዕን አየውና ልትድን ትወዳለህን አለው። አዎ ጌታ ሆይ ሰው የለኝም እንጂ አለው። ሰው የለኝም። የእግዚአብሔር መልአክ ሲወርድ አንስቶ ወደ ውሃ ወደ ጸበሉ የሚወስደኝ ሰው የለኝም እንጂ መዳን እፈልጋለሁ። እንኳን 38 ዘመን የታመመ አንድ ቀን ራሱን የታመመ ሰውም መዳን ይፈልጋል። ጌታም አልጋህን ተሸክመህ ሂድ ብሎታል። እንግዲህ ከብዙ በሽተኞች ብዙ ከታመሙት ከዓይነ ስውሮች መስማትና ማየት ከተሳናቸው፣ ማሰብና መስራት ከተሳናቸው፣ ሰውነታቸው ከደቀቀ፣ ስጋቸው ካለቀ ከብዙ በሽተኞች ይልቅ መጻጉዕን አልጋህን ተሸክመህ ሂድ ብሎታል። ከዛም ደግሞ በእስራኤል ምድር ካሉት ውሃዎች ይልቅ ማንን ነው የመረጠው? በቤተ ሳይዳ አለችው። ታዲያ እንግዲህ በወንቅእሸት ምክንያት ማጉረምረም፣ ከንፈርን መንከስ፣ ጥርስን ማንገጫገጭ ጥቅም የለውም። እግዚአብሔር መረጠው፣ እግዚአብሔር አከበረው፣ እግዚአብሔር ወደደው። ይሄ የሰው ስራ አይደለም። እኔ የሰው ስራ ስላልሆነ እግዚአብሔር ነው ምናልባት እሱን ካገኛችሁ ጠይቁት። ለምን እንዲህ አደረክ? ለምንድን ነው ወንቅእሸት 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 የሚባለው በዓለም ላይ? አትወራጭብኝ ሰይጣን ዲያብሎስ፣ አትወራጭብኝ በእኔ። እኔ ታዝዤ ነው፣ እኔ መልእክተኛ ነኝ። አትወራጭ። ከፈለግ የኢትዮጵያ ተራራዎች ብዙዎች ናቸው። ደግሞ ውጭ ነው ያለህ፣ በውጭ ብዙ ተራራዎች ሞልተዋል። አረንጓዴነታቸውን ጠብቀው ውበታቸውን አክብረው የሚኖሩ ብዙ ተራራዎች አሉ። እዛ አስፈቅደህ ሞክር እስቲ። እኔ ሁልጊዜ ድራፍትና ቁርጥ በመብላት ዘመናችሁ በከንቱ ማለፍ የለም፣ መሞከር ነው። የተሰራ በማፍረስም እኮ ዘመን በከንቱ ማሳለፍ አለመታደል ነው። ሁልጊዜ የተሰራ ብዙ መስተካከል የሚቻል ነገር ነበር። ልቅስ በእምነት ደረጃ ብታዩት፣ በአገልግሎት ደረጃ ብታዩት፣ በምድራችን ላይ ብዙ ጠንቋዮች አሉ። ብዙ ጠንቋዮች ሕዝብን የሚያደናግሩ የሚያሳስቱ፣ ከኔ ይልቅ እናንተ ታውቋቸዋላችሁ። ለምን ብትለኝ ሌሊት ሌሊት ከእነሱ ጋር ነህ፣ ማታ ማታ፣ ቀን ደግሞ ቤተ ክርስቲያን ትታያለህ፣ ትምህርተ መስቀል ተላብሰህ። ስለዚህ ከእኔ ይልቅ አንተ ነህ የምታውቃቸው። እኔ ከማንም ቅልቅል የለኝም። እኔ እንኳን ከጠንቋይ ከማንም ቅልቅል ከመቆፈር አድዋ ማዤ እቺ ወር ይሄ በሽታ እጄን አለስልሷታል። ልቅስ እጄ የለሰለሰችው በይች ወር ከተወለድኩ አንስቶ በይች ወር ውስጥ አርፌያለሁ እኔ። አሁንም ደግሞ ስራዬን አልወዘንኩም። ስለዚህ ትውልድ ሆይ እናስተውል። የሰይጣን የግብር ልጆች ከእነሱ ጋር የምትተባበሩ እናስተውል። የእግዚአብሔርንና የሰይጣንን ስራ ለዩት። መንፈሳዊውንና ስጋዊውን ነገር ለዩት። መሬታዊውንና ሰማያዊውን ነገር ለዩት። ምርጫ የእናንተ ነው። እሳትና ውሃ ቀረብሁልህ እጅህን ወደ ወደድኸው ብሏልና መርገምና በረከት ቀርቦላችኋል። ዘዳግም ምዕራፍ 30 ቁጥር 11 ቁጥር 15 ቁጥር መጨረሻ 29 ላይ እሳትና ውሃ ቀረብሁልህ እጅህን ወደ ወደድኸው ስደድ። መርገምና በረከት ሕይወትና ሞት አቀረብሁልህ እጅህን ወደ ወደድከው ስደድ። ስለ ወንቅሸት ምን ያከራክ? ቢቻል መደገፍ፣ ቢቻል መተባበር፣ በበጎ ሕሊና አቤት እዛ በረሃ ወድቀው እዛ ጫካ ተጥለው ሰይጣን ዲያብሎስ እየተወራጨባቸው አንበሳው እያገሳባቸው እየተጨነቁ ተብሎ ሲሆን በበጎ ሕሊና መመልከት፣ አቅም ያለው ደግሞ በሚቻለው ነገር በጉልበቱ መርዳት፣ መጦ ማየት፣ በተራራው መመላለስና ተጠምቆ መዳን፣ ባይቻል ደግሞ አርፎ መቀመጥ ነው። እረ የለም እወራጫለሁ፣ እረ የለም እንዲያው ቢቻል ለማፍረስ ባይቻል ደግሞ ለሐሜት የሚከለክለኝ የለም፣ ለስድብ ትችላለህ። የበረሃው መናኝ ከልጅነት የሚወጣሁት ይህን ሁሉ አመኘበት ነው። ስለ ስሜ የተጠላችሁ ትሆናላችሁ። ስለ ስሜ ክፉ ክፉ ስም ይወጣላችኋል፣ ይሰድቧቸዋል፣ ያንገላቷቸዋል። ወንጌላዊ ማቴዎስ በወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 5 ከቁጥር 11 12 ላይ ነገር ግን በሰደቧችሁና ባሟችሁ በጠሏችሁ ቁጥር ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩ ነቢያትን ያሟቸውና ይጠሏቸው ነበር ብሏልና ስለተባለ የተጻፈውን እያነበብን ተስፋ እናደርጋለን። የተጻፈው ሁሉ ለእኛ ምክርና ተግሳጽ፣ ለእኛ አጥንታችን የሚለመልምበት መንፈሳችን የሚታደስበት ነው። እንዳንጨንቅ ተጽፏል። ሮሜ ምዕራፍ 15 ቁጥር 4 ላይ። ስለዚህ የሚደንቀኝ ነገር የለም። እኔ ሞትም ቢመጣ የሚደንቀኝ ነገር የለም። ለዘላለም ተተክዬ ልኖር አይደለም። በዚች ዓለም ላይ የሚኖር የለም። ሰማይና ምድር ያልፋሉ ራሳቸው። አንተ ብቻ ነህ እዚህ የምታላምጠውን ተስፋ በማድረግ ዝም ብለህ ዘመንህን በከንቱ ያሳለፍ ወይም አይደለም እንዴ። እድሜህም እኮ ረዥም ነው። 7512 ዓመት አንድ መልካም ስራ ሳትሰራ ዘመን አለፈ። ሰይጣን ዲያብሎስ አንተ የተጣልኸው ዘንዶ የቀደምኸው እባብ ሰይጣን የተባልኸው ዲያብሎስ ሁልጊዜ ቅዱሳንን እንዳሳደድህ፣ የሰማዕታትን ደም እንዳፈሰስህ፣ ትዳሮች ትዳርን እንዳፈረስህ፣ የሚያድጉ ሕፃናትን እንደበተንህ፣ ከሀገር ከሀገር ሕዝብን ከሕዝብ መሳፍንቱን ከመሳፍንቱ እንዳጋጨህ ዘመን አለፈ። ታዲያ እኔ ከአንተ ጋር ምን ኅብረት አለኝ? እኔ የሥላሴ ባሪያ ወንጌል ገበሬ፣ እኔ ለፈጣሪ ስሙን ስጠራ እኖራለሁ። ምንም መልካም መስራት ባልችል፣ ምንም የተናቅሁ የተጣልኩ ድሃና ከእውቀት እውቀት ከጉልበት ጉልበት ከሀብት ሀብት የሌለኝ ምስኪን ብሆንም ስሙን እጠራለሁ። እኔ የተጻፈው ለእኔም አሁንም እኮ ከዋክብት እግዚአብሔርን ያመሰግናሉ፣ ሰማያት እግዚአብሔርን ያመሰግናሉ፣ ባህሮች እግዚአብሔርን ያመሰግናሉ፣ እሳሩ ቅጠሉ እግዚአብሔርን ያመሰግናል፣ ወፎች እግዚአብሔርን ያመሰግናሉ፣ በምድረ በዳ ያሉ አራዊት፣ በባህር ያሉ ፍጥረታት እግዚአብሔርን ያመሰግናሉ። እኔም በድዳው አንደበቴ ፈጣሪን አመሰግናለሁ። ሌላ ቁም ነገር ባይኖረኝም ታናሽነቴን ባውቀውም ስሜን ታጠፋለህ እንጂ ስሜን ደግሞ በእግዚአብሔር ዘንድ እንዲቀመጥ በሕይወት መጽሐፍ እንዲጻፍ እንጂ አንተ እንድትይዘው አይደለም እኔ የምፈልግ። እኔ በሕይወት መጽሐፍ እንዲጻፍ ነው የምፈልግ። እኔ ከዚህ ዓለም ጣጣ የለኝም። ወይ እንዳንተ አልበላሁ አልጠጣሁ፣ ወይ እንዳንተ አልተመቸ፣ ወይ እንዳንተ ያን ሰድቤ ያን አዋርጄ በዚህ በስድብ ሰውነቴን አላስደሰትኩትም። አንተ በመስደብ ደስ ይልሃል። አንተ ክፉ መንፈስ፣ አንተ ሰይጣን፣ የተጣልከው ሰይጣን፣ እኔ የሰው ጠላት የለኝም ብያለሁ ከመግቢያ። ስለዚህ እንግዲህ በቤተሳይዳ እግዚአብሔር አምላክ ከየትኛውም ቦታ የቤተሳይዳን ጸበል የሰው መዳኛ አድርጓታል። አሁንም ደግሞ ወንቅሸት ብዙ ሰዎች ድነው ዳነ ሲሉ ሰማለሁ። እኔም የመጀመሪያው ጸበልተኛ ነኝ፣ ድኛለሁ፣ ተፈውሻለሁ። አሁንም ድኛለሁ። እንዴ መዳን ማለት ዋናው ነገር እኮ ከደዌ ሥጋ መፈወስ ሳይሆን እውነተኛዋን መንገድ ማወቅ፣ እውነተኛዋን መንገድ ማወቅ። ከሕፃንነት የሚያውነኝ ደግሞ በወንቅሸት ቅዱስ ገብርኤል አንድነት ገዳም በ94 ዓመተ ምህረት ጥር 5 ቀን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ በይች በመቋሜ ባርኬ አራቱን ማዕዘን ተጠምቄ ተጠመቁ ስላቸው እውነተኛዋን መንገድ እንዳውቅ አድርጎኛል። ልቅስ መጥተህ ተጠመቅ፣ እምነት ካለ፣ የእምነት መልክ ካለ መጥተህ ተጠመቅ ልቅስ። ሰለሞንም አስተዋይ ልቦና ነው የለመነው ጌታን፣ ሀብትና ንብረት አልለመነውም። ሰውን እያዋረዱ እበላለሁ ቢሉት መንጋጋ ይረግፋል፣ ዘር ይጠፋል፣ ልጅ ይጠፋል፣ ታሪክ ይደመሰሳል። ይሄ ሰዎች መቼም የስራ ምርጫቸው አንዳንዱ ውትድርና፣ ሌላው ፖሊስነት፣ ሌላው ገበሬ፣ ሌላው ነጋዴ፣ የስራ ምርጫቸው፣ እኔ ምንኩስና፣ የስራ ምርጫችን የተለያየ ነው። አንዳንዱ ደግሞ ሰውን ማዋረድ፣ መስደብ፣ ሰውን መዝለፍ፣ ሰውን ማስለቀስ፣ ሰውን ከስራ ማፈናቀል፣ ይሄም ስራ ሆኖ የሰይጣን ስራ በቃ ምንጊዜም 7512 ዓመት ተቀምጣል። ምን ሰራህ? አይ ስራ የለኝም፣ እኔ ቤት ማፍረስ ነው፣ ማጋደል ነው፣ የሰይጣን ስራ ነው። እና ልቅ ስራችሁን ምረጡ ለንስሐ፣ በእውነት ለንስሐ ብትዘጋጁ እንዴት መልካም ነበር። በዚህ የመከራ ሰዓት ህዝብ እያለቀ፣ ህዝብ እንደ ቅጠል እየረገፈ፣ በዚህ ሰዓት እኛ ስለሌላ ነገር መወያየት ያሳዝናል። ደግሞም በእውነት አቅማችን መጥነን ነው ማንሳትም ያለብን። እንደ አቅማችን መመስከር ግድ ነው መቼም ዝም ካለ ማለት። ነገር ግን ስለ አንዳንድ ስለተቀደሱ ነገሮች፣ ስለተቀደሱ ቦታዎች ስናነሳ አቅሜ ይፈቅድልኛል ወይ? እንዴ እዚህ እኮ ምዕመናን ይበልጡናል። በዚህ እኮ እንዲያው ተራው ገበሬ ይበልጠናል። ቤተ ክርስቲያን ሲገቡ እየተንቀጠቀጡ ነው የሚገቡ፣ እየፈሩ ነው የሚገቡ፣ እያማተቡ ነው የሚገቡት፣ እየፈሩ እየወደቁ እየተነሱ ገጠር ከእነሱ ይልቅ ቄሱ ነው ልምድ ስላለው በድፍረት የሚገባ። ለመቀደስ ለማገልገል የሚገባው ቄስ እንዲህ ይበሉ እንዲህ አድርጎ በድፍረት ይገባል። ገበሬዎች እየወደቁ እየተነሱ በርቀት እየፈሩ። አዎ፣ ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ እግዚአብሔር መፍራት ጥበብ ነው፣ ማስተዋል ነው፣ ጽድቅ ነው። እግዚአብሔር መፍራት። መደፋፈር፣ ትዕቢት የዲያብሎስ ስራ ነው። ደግሞ አልተጠቀመበትም። ከስልጣን ወርዶ በርባሮስ ወድቋል። አሁንም እሱ ወድቆ አይቀርም። መሰሎቹን ሲጥል ሲያንኮታኩት ይገኛል። አባናና ፋርፋ ከእስራኤል ወንዞች ሁሉ አይበልጡምን? ርዕሳችን ይህ ነው። እንግዲህ አሁንም ቤተሳይዳ ቅዱስ የወንቅሸት ቅዱስ ገብርኤል አንድነት ገዳም እኔም ተጠማቂ ነኝ፣ ጸበልተኛ ነኝ። ሌላ በውስጡ አቅም የሌለኝ ሰው ነኝ። ካለው ከታላቁ ጉባኤ እንዳንድ ሆኜ መቀመጥ የማይገባኝ፣ ትምህርቱን መከታተል መብት የሌለኝ ሰው ነው። የመንጎች እረኛ አድርጎ እግዚአብሔር በፈቃዱ በፊታቸው ያቆመኝ፣ ተራራውን ደልድዬ መሬቱን አስተካክዬ እኔ ቀድሜ በመግባት ሕዝቡም ተከትሎ ዛሬ ዓለም ሁሉ ተጥለቅልቆ ከዚች ወር ውጭ በዚህ ወር ሁሉም ተሰዶ በሀገሩ ሲኖር በቀር ለ18 ዓመት እየቀደም ጠላቶቼ በሰደቡኝ፣ ጠላቶቼ ባዋረዱኝ ቁጥር፣ ጠላቶቼ ግፍ በስብሰባም በተለያየ ቦታም ስሜን ባጠፉ፣ በሚዲያም ስሜን ባረከሱት ቁጥር ያን እያየ እየሰማ ሰው ቁጥሩ እየበዛ እየተጥለቀ እየዳነ እየተፈወሰ የሚሄድበት ቦታ ነው። አዎ፣ የምትድኑ ሁሉ መጣችሁ ከከንቱ ከኃጢአት ከሰይጣን ስራ ጋር ክፉ ባልንጀርነት መልካሙን አመል ያጠፋል ይላልና ሮሜ ምዕራፍ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ለ32 ላይ ክፉ ባልንጀርነት፣ ከክፉ ሰው ጋር መከተል፣ ከክፉ ሰው ጋር መተባበር መልካሙን አመል ያጠፋል። Share አድርገህ ልቅስ ተጠቀምበት። ላልደረሰው አድርሱ፣ ላልሰሙ አሰሙ። ይሄ ነው የበረሃው ስብከትና። ሁለተኛ ዮሐንስ ቁጥር 10 እና 11 ላይ ከቤቱም አትግቡ፣ ሰላምም አትበሉት፣ አትተባበሩ። ሰላም ካላችሁት ካነጋገራችሁት በእሱ ያደረው ክፉ መንፈስ ይተላለፍባችኋል ተብሏልና ከእንዲህ አይነቱ እኩይ ተግባር መጥፎ ስራ የማፍረስና የማወክ ሁከት ከሚፈጥር ሰው ጋር መሸሽ ነው። የትም ከሰማይ ቢደርስም ነገ ይንኮታኮታል። እንዲያውም ሰው አወዳደቁ እንዳወጣጡ ነው። ልቅስ ወገኖች፣ ሰው ደገፈው ሰው ተባበረው ብላችሁ ይህን ተስፋ አታድርጉ። አወዳደቁ ደግሞ እንደ ፈርዖንም እኮ በዓለም የታወቀ ነው። ናቡከደነጾርም እኮ በዓለም የታወቁ ነው። ፈርዖን ያን ሁሉ ታምር እያየ እምቢ ብሎ ልቡን ያጠነከረ፣ አወዳደቁ ግን በኤርትራ ባህር ሰጥሞ ቀርቷል። ሰው ስላወቀ ይሄ ዘመን አጠቃቀም በቴክኖሎጂው የሰሩት ሰዎች እኮ መልካም ስራ እንድንሰራበት፣ ገንዘብ እንዲቆጠብበት፣ ጉልበት እንዲቆጠብበት፣ ልማት እንዲሰራበት እንጂ ሰውን ማዋረድና የሰውን ክብር መቀነስ አይደለም። ልንገርህ ልቅስ እና ይሄ ስለሆነ ታዳሚዎቻችን share እያደረጋችሁ ተጠቀሙ። ስድብን እንኳን መግደል ስድብ የተከለከለ ነው በሰው ዘንድ። እንዴ እንኳንስ እንዲያው አንተ ቆማጣ ያለ በሸንጎ በገሃነም ይፈረድበታል። አንተ ድሃ ያለ በሸንጎ ይፈረድበታል። በማቴዎስ ምዕራፍ 5 ቁጥር 21፣ 22፣ 23 ላይ። ታዲያ ምን እንዴ በየትኛው መጽሐፍ አነበባችሁ? ሰውን አዋርዱት፣ ሰውን አደናግሩት፣ ሰውን አሳዝኑት፣ ሰውን አፈናቅሉት፣ ሰውን ይሄ አይደለም። ልቅስ የሚገባቸውን በሚገባ መስመር እየጠየቁ ማስተካከል ይቻላል። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ብትወጣም ብትወርድም ብትነሳም ብትቀመጥም እንከን የለበትም። ለምን ስራዬ ብዬ ሕግን ለመጠበቅ ነው የገባው።
ያ ሁሉ ሕዝብ የአሜሪካ አውሮፓ ሕዝብ እየመጣም እየተጓዘ ዘው ጸበልተኛ በጸበልተኛ ተቀባብሎ ስልክ እየተቀያየሩ እርስ በርሳቸው ይጠቃቀሙበታል እንጂ እኔ ማንን የሳንቲም ሽራፊም አልፈልግ። ጠፈፍ ያልኩ ሰው ነኝ። እናውቃችኋለን እኮ የዲያብሎስ የግብር ልጆች አስተዳደጋችሁን፣ አነሳሳችሁን፣ አጀማመራችሁን እናውቃለን እኮ መነሻ መድረሻችሁን። ሁልጊዜ ሳንቲም በመፈለግ ሁልጊዜ የሆዳችሁን አምላክ በማድረግ ዘመናችሁን ያሳለፋችሁ ናችሁ። እናውቃችኋለን። አብረን አይደል ያለን። ስለዚህ ትምህርታችን አሁንም ክፍል 2 ብለን ሌላ ጊዜ እንመለስበታለን። ነገር ግን አባናና ፋርፋ ከእስራኤል ወንዞች ሁሉ ይልቅ አይሻሉምን? የንዕማን አባባል ነው። እውነታው ግን ዮርዳኖስ ነው ጌታ የተጠመቀበት። በእውነታው ግን ዮርዳኖስ ነው እነ ኢዮብ እነ ንዕማን የተፈወሱበት፣ ጌታ የተጠመቀበት ደግሞ እነ ንዕማን የተፈወሱበት። ጠፈፍ አድርጌ ነው የምነግርህ። ስለዚህ ወገኖቼ ሆይ እናስተውል፣ አስተዋይ ልቦና ይስጠን። ተከታዮች ተከታታዮች እናስተውል። በእግዚአብሔር መንፈስ መቀለድ ጉዳት ነው። በእሳት መጫወት ነው። እግዚአብሔር ወገኖች ሕዝቡ እንዲሰደብ እንዲዋረድ አይፈልግም። እግዚአብሔር ለሕዝቡ ክብር በመልኩ ፈጥሮታል፣ አክብሮታል። ከፍጡራን ከፈጣሪ ከእግዚአብሔር በታች እንደ ሰው የከበረ የለም። ከፍጡራን በላይ ደግሞ እንደ ሰው የከበረ የለም። ሰው ሲባል ደግሞ ሰው ሁሉ ሰው እኩል ነው በእግዚአብሔር ዘንድ። ያዕቆብ ምዕራፍ 2 ቁጥር 1 2 3 4 እያልን እስከ 10 ስንደርስ የተጻፈ ቃል አለ። እናንተ ባለጸጎችን ተንከባከባላችሁ፣ ሀብታሞች ሲመጡ ወንበር ታመቻቻላችሁ፣ ድሃውን ግን ኪላ ወግ። ቤተ ክርስቲያን ለመስራት እኮ ድሃው ነው ገንዘብ የሚያወጣ። ትምህርቱ የሌላቸው ምስጢሩ ያልገባቸው ይፈሩታል። እግዚአብሔርን ፈጥሯቸዋል። በዝናብ አብቅሎ በፀሐይ አብስሎ ይመግባቸዋል። ይህን ደካማ ስጋ ጭቃ ለብሰን እንዲህ ሰው አድርጎ አቁሞና ሊያመልኩታል፣ ያመሰግኑታል። ልቅስ ከተማርነው ይልቅ ተማርነ ከምትሉት ይልቅ ዝቅተኛው አሁንም ደግሞ ድሆች ናቸው መከበር የሚገባቸው ድሆች አለ ሐዋርያው ያዕቆብ። ነገር ግን እናንተ ወንበሩን ውጣ ውረድ የምትሉት የምትነሱ የምትወድቁት ሀብታሙ ሲመጣ ነው። ሀብታሞች ግን የሚያሰቃዩአችሁ ናቸው። ሀብታሞች ግን የሚያስጨንቋችሁ ናቸው። ይልቁንስ ድሃውን ብታከብሩት የበለጠ በማለት ከዚህ በኋላ ነው እንግዲህ እስከ 25 ቁጥር ድረስ ነፍስ የሌለው ስጋ የሞተ ማለት ነው፣ ምግባር የሌለው ሃይማኖት እያለ ያመጣው ድሃዎች እንድናከብራቸው፣ ለድሆች እንድንጨነቅ፣ ምንም እንኳ ኃጢአተኛ እንኳ ቢኖር እንድንመክረው እንድናስተካከል 5 6 ጊዜ 3 4 ጊዜ አስተምረን እምቢ ካለ ነው እንደ አረመኔ መቁጠር ያለብን። እንደው ያዘው ልቀቀው፣ እንደው ዝም ብሎ መዝለፍ መስደብ የእናንተ አባና ወንቅሸት ልዩነቱ ይሄ ነው። በማቴዎስ ምዕራፍ 18 ቁጥር 17 ላይ እንደ አረመኔ ቁጥር የሚል ጥቅስ ነበር የተናገርኩት። ትምህርቴን ለማጠቃለል ግን እምነግራችሁ ትውልድ ሆይ ስሙኝ ነገር ተጠቀሙ። ባይሆን የዚህ ዓለሙ ሳይሞላልን እንግዲህ የሞላለት የለም። አንዱ ትዳር ይላል፣ ሌላው ትምህርት ይላል፣ ሌላው ስራ ይላል፣ ሌላው አመመኝ ሀብት ሰጦት አመመኝ ይላል። የተሟላለት የለም በዚህ ዓለም ላይ። ሁላችንም በእንባ ነው በለቅሶ ነው ያለነው። ስንወለድ አልቅሰን ተወልደናል። እያለቀስናለን፣ እያለቀስን ወደ መቃብር እንዞራለን። ደግሞም በዘመናችን ይህ የማይታይ ክፉ ጠላት ዓለምን ሁሉ እያስጨነቀ ባለበት ሰዓት ላይ አንድ ልብ ሆነን ማዘን፣ አንድ ልብ ሆነን ማልቀስ ሲገባን እርስ በርስ እየተወራጩ ሰውን ማዋረድ ይቅርና ንስሐ እንግባ ልቅስ እና አሁንም ቢሆን ማድረግ የሚገባን ሰላምን ነው መፈለግ፣ ሰላምን ነው መሻት ያለብን። እንግዲህ ለድሃዎች ነው ክብር እንድንሰጥ፣ ድሃዎችንም ሀብታሙ በባለጸጋነቱ እናከብረዋለን፣ ድሃውን በድህነቱ እናከብረዋለን። ሰው በእግዚአብሔር ዘንድ ሰው እኩል ነውና አንዱን ልንጥለው አንዱን ልናነሳው አይደለም። እና እንግዲህ አባናና ፋርፋ ከእስራኤል ውኆች ይልቅ ከእስራኤል ወንዞች ይልቅ አይሻሉምን? አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። እንግዲህ እኔም እኮ እግዚአብሔር ፈቀደና የአካባቢ ሰዎች ተፈራርመውን አሉኝ። እኔም ሄድሁኝ፣ ስራው ተጀመረ። ምንም ብዙ ፈተና በውስጡ ቢኖርም ፈተናው ሁሉ አልፎ መድኃኔዓለም እየጠበቀኝ ስራውን ሊሰራ ስለፈለገ ከዚህ ደርሷል። በአጭር ጊዜ በዓለም ታውቋል። ተደናቂነትና ተሰሚነት ኖሮታል። ብዙ ፍጥረቱ መምጣት ብቻ ሳይሆን ከዛው በያሉበት ሆነው ከደዌያቸው ተፈውሰዋል። እንግዲህ ይህንን አይሆንም የሚል ካለ ቀጥሉ፣ ሞክሩ። ይሄ ውጊያው ከእግዚአብሔር ጋር እንጂ ከኔ ከድሃው ጋር አይደለም። እኔ ታዛዥ ነኝ። አሁን ባለቤቱ ተቀምጦ ሎሌው ሰራተኛው ምን አረግ? እኔ ሎሌ ነኝ ለጌታዬ፣ እኔ ታዛዥ ነኝ ለጌታዬ።
እኔ ፈጣሪ ጋር ተከራከሩ ተናገሩ ብዬ ራሴን ለማዳን ያደረግኩት ነገር ሳይሆን እግዚአብሔር አዝዞኛል። የእግዚአብሔርን ስራ እየሰራሁ ነው። ነገር ግን ጥላቻችሁ ከእግዚአብሔር ጋር እንጂ ከኔ ጋር አይደለም። እኔማ ብሆን ኖሮ እንዳንተ ቀልጣፋ አይምሮ ያለ እኔ ከአንተ የበለጠ ልቀስ በከተማም ሆነ በገጠር ራሴን ለማስተዳደርና ቤተሰቤን ለመምራት የበለጠ ብሩህ አይምሮ ያለኝ ሰው ነኝ ማወቅ አለብን። ይልቁንስ እኔም በውጭ ሀገርም ሆነ በሀገር ውስጥ ሄጄ እንዴት አይነት በዚህ ትጋቴ በዚህ ጥንካሬ ልብላ ልጠጣ የማይል ደከመኝ የማይል አካል አለኝ። ተሯሩጬ እንኳን ለራሴ ለሰው ተርፍ ነበር። እዚህ ሽፍታና ወንበዴ ደግሞም ከአራዊት ጋር ከዘንዶና ከነብሩ ሁልጊዜ ሞባይል ከሚቀማበት በየመንገዱ ለእኛም ደግሞ በየት እናግኛችሁ ተብለን እንግደላችሁ ከምንባልበት እዛ ከአመፀኞች ከነበሩበት ቦታ ዛሬ አመፀኞች ሁሉ ተወግደውልን ተራራው በተቀደሰ ዓላማ ሁልጊዜ የተቀደሰ ስራ ሲሰራበት በፍቅር ሲዘመርበት የሚኖረው ከብዙ መከራ ውጤት በኋላ ስለሆነ ስለ ወንቅሼት ለምን እንዲህ ወንቅሼት እንግዲህ የምትጠይቀው ካለ ይሄ እግዚአብሔር ስራ ነው። ወንቅሼት በዓለም እንዲታወቅ ያደረገው እግዚአብሔር ነው። በወንቅሼት ዓለም እንዲፈወስ እየመጣም ስሙን ጠርቶም በሀገር ውጭ ሆነውም የወንቅሼቱ ቅዱስ ገብርኤል ብለው እንዲድኑም ብታደምጠኝ ምንም አታገኝ፣ ተጠንቅቄ ነው የምናገር። ጠላት ያለው ሰው ጠንቃቃ ነውና ትንሽ ካገኘ እንደማትበራኝ ስለማ እኔም መንፈስ ቅዱስም እንድሳሳት አይፈልግም። አስተካክሎ ነው የሚያናግረኝና አሁንም የወንቅሸቱ ቅዱስ ገብርኤል ብለው በውጭ ሀገር ሆነው ስሙን እየጠሩ ይድናሉ። ቅዱስ ገብርኤል ቦታ አይወስነውምና ከዚህም መጥተው ደግሞ እየተጠመቁ ይድናሉ። ለምን ሆነ የምትጠይቀውን ጠይቅ፣ እኔን አይደለም የምትጠይቀኝ። እግዚአብሔር ፈቀደ፣ እግዚአብሔር ወደደ። ደግሞም ሊሆን የሚገባው ነገር ነው። ፍቅር ነው የሚዘመርበት፣ ፍቅር ነው የሚሰበክበት፣ ፍቅር ነው የሚተገበርበት። እንዲያውም ያንሰናል። ሙታን ከመቃብር ተቀብረው የነበሩ የዛሬ 1000 ዓመት ወይም ዛሬ 3 ዓመት 300 ዓመት ተቀብረው የነበሩ ቢወጣም በወንቅሸት ገዳም ላይ ያንሰናል። ለምን? ሕግ የሚፈጸምበት ሕግ በተግባር የሚሰራበት ገዳም ስለሆነ። ታዲያ ፍቅር ካለ እግዚአብሔር ታዲያ ምንድን ነው? ጸበሉን ቢፈውስ አይደንቅም። ታምራት ቢታይም አይደንቅም። ስሙን ጠርተው በውጭ ሀገር ሆነው ቢሰሩ ቢድኑም አይደንቅም። ለምን? እኔ የገባሁት ሕግን ለመጠበቅ ነው። ሕግ እየተጠበቀበት ነው ያለ። አንዳንድ አውደላይና አሳሳች ቀጣፊ እንኳ ቢኖር እጁን እየመዘዘ ነው የሚያወጣልን መድኃኒዓለም። እኔ እንደ አስተዳዳሪነቴ ፈርሜ አንተ ተባረር አንተ ውጣ ብዬ ያባረርኩት የለም፣ የሰደቡትም የለም። ቤተክርስቲያን ትመስክር። ትውልድ አሁን ይሄ ቀጥታ ስርጭት ነው፣ የዓለም ሕዝብ የሚያደንቀው ነገር ነው። አንድ ሰው ሰደበኝ ይበል፣ እናንተ የላካችሁት አሉባልተኛ ካልሆነ ከአንደበቴ ክፉ ነገር አይወጣም። ከአንደበቴ ፍቅር ነው፣ ወንጌል ነው የሚሰበክ፣ ትምህርት ነው፣ ሰላም ነው የሚዘመር በአንደበቴ። ስለዚህ እንዲያው ስሜን አጠፋዋለሁ ብትሉ እኔ ስሜ በእግዚአብሔር ዘንድ ይጻፍልኝ እንጂ በአንተ ዘንድ እንዲሁም በአንተ ዘንድ እንዲኖር አልፈልግም። ሰይጣን፣ አንተ ክፉ መንፈስ፣ የሰው ታሪክ አጥፊ፣ ገዳማትን በዮዲት በግራይ ላይ አረስ ታቃጥል። ደግሞ አሁንም አንድ ወንቅሼት ከ18 ዓመት ተመስርቶ መብራቱ መንገዱ ይስተካከል፣ የጎደሉ ነገሮች ይሙሉ እንደማለት እሱን ለማጥፋት ትንቦጀቦጅ ትወራጫለህ እና በፈለግከው አቅጣጫ ሂድ። እግዚአብሔር እንደፈቀደ እንኖራለን። ክብር ምስጋና ለድንግል ለኢየሱስ ክርስቶስ ይሁን። አባናና ፋርፋ ከእስራኤል ውኆች ወይም ወንዞች ይልቅ ወይም ከእስራኤል ወንዞች ወይም ውኆች ሁሉ አይሻልምን? ሁለተኛ ነገሥት ምዕራፍ 5 ቁጥር 12 ላይ በድዳው አንደበቴ በደካማው ጉልበቴ ይህንን መጽሐፍ ቅዱስ ሳላይ አጀንዳ ምንም ሳልመለከት እንድናገር ያደረገኝ አምላክ፣ በጀመርኩት ያስፈጸመኝ ጌታ፣ ቁሜ ያላሳፈረኝን ጌታ በሕዝብ በዓለም ዙሪያ ባለ ሕዝብ መካከል እየታየው ቁሜ ያላሳፈረኝ አምላክ ክብር ምስጋና ለሱ ይሁንልን። አሜን። ደግሞ ለመገናኘት ያብቃን። የሞቱትን ወገኖቻችን ወደ ቁም ነገሩ ደግሞ ወደ ወቅቱ ወደ ወቅታዊው ነገር ማለት ነው። በስፔን፣ በኢራን፣ በጣሊያን፣ በእንግሊዝ፣ በፈረንሳይ፣ በአሜሪካ፣ በተለያዩ በዓለም ዙሪያ የሞቱትን ወገኖቻችን ነፍሳቸውን ይማርልን። በየሆስፒታሉ በዚህ በሽታና በተለያየ በሽታ የታመሙትንም በሽታውን እንደ ተራ ጉንፋን ያርግላቸው። ይህን በሽታ ደግሞ ይህን የታዘዘ መቅሰፍት በኃጢአታችን ኃጢአታችን በዝቶ ያውም ደግሞ ሰው ትውልዱ ላይመለስ ነገር እየባሰው ሊሄድ በዚህ የመከራ ሰዓት ወድቆ ተንበርክኮ ቤቱን ዘግቶ እንደማልቀስ የበለጠ ሲወራጭ በሚታይበት ሰዓት በዚህ ክፉ መቅሰፍት የታመሙትን እንደ ተራ ጉንፋን ያርግላቸው፣ በሽታውን ከምድረ ገጽ ያጥፋልን።
ዓለማችን እግዚአብሔር አቤቱ ሕዝቡን ያድን ርስቱንም ይባርክ። ሀገራችን ኢትዮጵያንም ሰላሟን ያብዛልን። የምትከታተሉ ሁሉ እግዚአብሔር ሰላምን ይስጣችሁ፣ ፍቅሩን ይስጣችሁ፣ ረድኤቱን ያድላችሁ። በሐዘን በድህነት የተሰደዳችሁ ለሀገራችሁ ያብቃችሁ። የታመማችሁ ምሕረት ይላክላችሁ። የደከማችሁ እግዚአብሔር በመንፈስ ቅዱስ ያበርታችሁ። ገንዘብ ወረት 20 30 ዓመት ተቀምጣችሁ ወረት ገንዘብ ያጣችሁ ሁሉ ያጨበጣችሁት የረገጣችሁትን ሁሉ ይባርክላችሁ። ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ፣ ሰላም ላጣችሁ ሰላም ይስጣችሁ። እኔ የመንፈስ ቅዱስ ስደተኛው አባታችሁ በመንፈስ ተሰድጄ ከተወለድኩበት ሀገር ከዚሁ በወረዳውና በአውራጃው የተወለዱ ሰይጣን መንፈስ ያደረባቸው ልጆች ያለ እረፍት ሲያሳድዱኝ የሚኖረው ስደተኛው አባ ዮሐንስ፣ የመንፈስ ቅዱስ ስደተኛው አባ ዮሐንስ፣ በስደት ላላችሁ ወገኖቼ ሁሉ ሰላማችሁ ይብዛ እላለሁ። ደግሞ ለመገናኘት ያብቃን። እናንተም አትርሱኝ። በመንፈስ ቅዱስ እናንተ ከኔ ጋር ናችሁ፣ እኔም ከእናንተ ጋር። እግዚአብሔር ከሁላችን ጋር ይሁን። አሜን። አቡነ ዘበሰማያት። በሰላም። ኢየሱስ ክርስቶስ ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስየነ ውስተ ሰማያት። እግዚኦ መሐረነ ክርስቶስ 12። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት። እግዚአብሔር ይፍታ።